ስትጣጣም ትወስናል። እንደገና ደግሞ በዋነኝነት እኔ አሁን አሁን በቃ በነበረ ነገር በምንም ተአምር እንደ ርዕስ ማውራት አልፈልግም። ያንን ትቼዋለሁ እና
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ ያብሰራል። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። የዛሬ ቪዲዮዬ ብዙ ሰው ንብረት ገላው ለምንድን ነው ዝም ያለው፣ ለምንድን ነው ወጥቶ መልስ የማይሰጠው ያለ የብዙ ሰው ጥያቄ ሆኗል ማለት ነው። ንብረት እንግዲህ የራሱ መልስ ይኖረዋል ብዬ አስባለሁኝ። ለምን የራሱ መልስ ይኖረዋል ብዬ አስባለሁኝ። ምክንያቱም ምናልባትም አስፈላጊም ላይሆን ይችላል። ይሄን ያክል እሷ ወጥታ አወራችና እሱ ወጥቶ ለመስጠት ይሄን ያክል ቦታ አልሰጠውም ብዬ አስባለሁኝ እንጂ ትክክለኛ ያመነበት ነገር ቢሆን ንብረት ገላው ወጥቶ ለሕዝብ ይቅርታ ይጠይቅ ነበረ። ይሄ የራሱ የግል ሕይወት ነው። ይቅርታ መጠየቅም አለመጠየቅም ይችላል። ሲጀመር ምን ብሎ ነው ይቅርታ የሚጠይቀው እዚህ ጋር? ሁለት ምናልባት ግን የራሱ መልስ ሊኖረው ይችላል። መልሱ ሊሆን የሚችለው እርግጠኛ ነኝ ከዚህ በፊት የልጆቼ እናት ነበረች፣ ሳንጋባ ነበረ የወለደችው፣ ልጆቼን እየረዳሁኝ ነው ብሎ መልስ ነው የሚሰጠው እንጂ ሌላ አዲስ ነገር አለው ብዬ አላስብም። ስለዚህ ንብረት ገላው ዝም አለ። አንዳንዶቻችሁ ደግሞ ንብረት መልስ ሰጠ የምትሉ ልጆች አላችሁ። መልስ እስካሁን ድረስ አልሰጠም፣ መልስ አልሰጠም እስካሁን ድረስ ንብረት። እርግጠኛ ነኝ አሁን ያው ሰሞኑ አይደል ያገባው፣ እንቅፋት ሆናበት፣ ሴጣን ሆናበት ትዳሩን ልትበትን ነበር የመጣችው። ግን አይሳካላትም ብዬ ተስፋ አደርጋለሁኝ። ምክንያቱም ለምንድን ነው የማይሳካላት? ንብረት ራሱ ፈልጎና ፈቅዶ ነው ያገባው። አሁን ያገባት ሚስቱም እርግጠኛ ነኝ ልጆች እንዳለው፣ ከዚህ በፊት ህይወት እንደነበረው፣ ህይወት ይባል እንጂ ከዚህ በፊት ህይወት አልነበረውም። ለምን ብዙ በቃ እሷ ትፈልገዋለች፣ እንዲያስረግዛት ትፈልግ ነበረ። ታዋቂና ዝነኛ ስለሆነ ብቻ አስረገዛት፣ ወለደች። በቃ ይሄው ነው እኮ፣ ልጆቿን ያለ አባት ማሳደግ ፈለገች ማለት ነው። ለምንድን ነው ግን ሴቶች አንዳንዴ ዝነኛ የሆነ ወንድ ብቻ ላይ መለጠፍ የምንወደው እንዴ? የአቅማችንን የኔ ያለው እኮ ዝነኛም ሆነ ወዛደርም ሆነ እኮ የኔ ነው። እንደውም እኔ ከዝነኛ ሰው አርግዤ ከምወልድና ከአንድ ባሌ ሆኖ ካገባኝ ከወዛደር ጋር የቀን ስራ እየሰራ ከሚኖር ሰው ጋር አግብቼው ብወልድና ብኮራበት ነው ደስ የሚለኝ። ልጆቼም አባታቸው ሳያጡ በስነ ስርዓት ያድጋሉ ማለት ነው። ስለዚህ የንብረት ገላው ጥፋት ምኑም አልታየኝም። ምንም ሰው እሱ ነው ጥፋተኛ እንደ እሷ ወጥታ ስትናገር እኮ ውሸት እኮ ነው እየተናገረች ያለችው። ውሸት ዝም ብላ ነው የምትቀበጣጥረው። ምንም ፍሬ ያለው ነገር የለም። በቃ አንዳንዴ ሴቶች ብቻ ሰው ስለሚልልን ወይም ደግሞ ሴት ብቻ ስለሆነች እንዲታዘንላት ስለፈለገች እሷን መደገፍ አልችልም። እኔ እሷን በፍጹም አልደግፋትም። ከዚህ በፊት ደግፊያት ነበረ። ለምን ወጥታ ሳትናገር በፊት ያኔ ያው social media ላይ እንደ post እንደተደረገው ከሆነ ንብረት ገላው ማግባቱን የሰማሁት ፌስቡክ ላይ ነው ብላ ስታወራ ያገባት ሚስቱ ነበረ የመሰለችኝ፣ ግን አይደለችም፣ ሚስቱ አይደለችም። ዝም ብላ ነው፣ እሷ ፈልጋ ነው፣ መውለድ ስለፈለገች ብቻ ወለደች። ላንቺ ያለው ሌላ የትዳር አጋር አልነበረም ወይ ነው። ስለዚህ አስወለደሽ፣ እየረዳሽ ነው። አሁን ምንድን ነው የምትፈልጊው? የእኔ ጥያቄ ያልገባኝ ነገር አሁን ላይ ምንድን ነው የምትፈልጊው? ብር ከተሰጠሽ፣ ልጆች የሚመስል ጸጋ ከሰጠሽ፣ እንግዲህ አርቲስት ስለሆነ ከማይፈልግሽ ሰው አልፈልግሽም፣ አላገባሽም መልስ አልነበረም እንዴ? ታዲያ አልፈልግም እያለሽ እኔ እንጃ እንዴት ተገናኝታችሁ ግን ልጆችን እንደፈጠራችሁ ራሱ ለእኔ ሳስበው ግራ ይገባኛል። እንዴት ነው ግን ሰው ከማይፈልገው ሰው ጋር አብሮ ተኝቶ ስሜቱ የሚመጣው? እኔ ይቅርታ አድርጉልኝ ይህንን ቃል ከአንደበቴ ሳወጣው። እንዴት በጣም እኮ ከባድ ነው። አንቺ እኮ የሰራሽው በራስሽ ጊዜ ራስሽን በራስሽ ዳርሽ፣ ልጆች አመጣሽ፣ አገባሽ። አሁን ደግሞ እሱ ላይ ቅጥቅጥ አድርገሽ ትዳሩን ለማሰናከል መሞከሩ አስፈላጊ ነው ብዬ አልልም። ወይም ደግሞ ታዋቂ ስለሆነ ቶሎ በሰዎች እይታ ውስጥ ስለሚገባና ወይም ደግሞ ሰዎች እንዲጠሉት ማድረግ አንድ እሱ ነው። ሁለት ደግሞ ከቤተ ክርስቲያኑ አባቶች ጋር እንዴት አገናኘሹ? ለምን አገናኘሹ?
ለምሳሌ ምህረተአብን እዚህ ውስጥ እንግዲህ አግብተሽ ስትከሰክሹ ነበረ። ምህረተአብ ምን አገባው በእንከ ትዳር ማለት ነው? ወይም ምህረተአብ ስለ ቀድሞ ከነበረው ህይወቱ ምን አገባው? እሱ ምንም የሚያገባው ነገር የለም። የትኛውም የመንፈሳዊ አባት ወይም የትኛውም ሰው ስለ ቀድሞ ህይወቱ ስለ እንከ የሚያገባው ሰው የለም። አንቺ እንኳን አያገባሽም እኮ። አሁን ለያዛት ሚስቱ፣ አሁን ላገባት ሚስቱ አንቺ አያገባሽም። ያላገባሽ 80 ያልተፈራረምሽ ሚስቱ እኮ ነሽ አንቺ። ስለዚህ የቱጓ ነው የእንከ ጥፋት? የቱጓ ነው ዝምታውን ሰበረው መልስ መመለስ ለምን አልፈለገም ብለሽ ደግሞ ድጋሚ በየ social media ው post ታደርጊያለሽ። ምን ብሎ መልስ ይመልስልሽ? ምን ብሎ መልስ ይመልስ? ይሄ እኮ አሳፋሪ ነገር ነው መልሱ ማለት ነው። በቃ ልጆቼ አልካድኩኝም ካለ አንድ ሰው እንዴት ነው እንከ ላይ ብቻ መደምደም የሚቻለው? እንዴ ተው እንጂ ተረጋጉ። መጀመሪያ አስቡበት። ደግሞ አንድ ነገር ከማውራታችሁ፣ ሚዲያ ላይ ከማውጣታችሁ በፊት መጀመሪያ አስቡበት። ሚዛናዊ ነው ወይስ ሚዛናዊ አይደለም ብላችሁ አስባችሁበት ነው እንጂ ሚዲያ ላይ ማውጣት ዝም ብሎ ሜዳ ላይ መዝፈኑ እኔ አስፈላጊ ነው ብዬ አልልም። በቃ አንቺ ላም በዋለበት ኩበት ለቀማ ነው። ፈለግሽ ወለድሽ፣ አልፈልግሽም አለሽ፣ ቦለከሽ፣ ብዙ ነገር ነው እንግዲህ አለኝ። ሴተኛ አዳሪ ይለኛል፣ እኔ ሴተኛ አዳሪ አይደለሁኝም ካፌ ነው የምሰራው ምናምን እያልሽ ነው። አንድ ሰው ሴተኛ አዳሪ ካለሽ እንዴት ሶስት ልጆች ወለድሽለት? እሺ ይሄ ራሱ እኮ አንዳንዴ እንዶ ከማውራታችን በፊት ማሰብ ስለተሳነን ነው እንጂ ይሄ ቃል ራሱ ተናግረሽ እኮ አሁን ራሱ ማለት ነው ወደፊት ለልጆቹ እናት ክብር እንዳይኖረው ነው ያደረግሽው። ለአንቺ መሰለሽ ስሜታዊ ሆነሽ ስሜትሽ አሸንፎሽ ወጥተሽ ሜዳ ላይ ወይም ሚዲያ ላይ ተናገርሽ እንጂ ወደፊት ለልጆቹ እናት ክብር እንዳይኖረውና ለልጆቹም ያለው ፍቅር እንዲቀንስ ነው ያደረግሽው ማለት ነው። አሁን የሰራሽው ስራ በፍጹም ስህተት ነው። በቃ አግብቶ ነበረ፣ ለልጆችሽ ማሳመን ነበረብሽ። እኔና እሱ አልተጋባንም ነበረ፣ ሌላ ሴት አግብቷል፣ ወልደዋል። አሁን ገና ሕፃን ሆኖ ልጆቹን በስነ ስርዓት እንዲገባቸው በሚገባቸው መንገድ ማስረዳት ስትቺ ድጋሚ ሜዳ ላይ ወጥተሽ እንደዚህ ነው እንደዚህ ነው። አሁን ዛሬ የተናገርሽው ቃል እኮ ልጆችሽ ነገ ሲያድጉ እኮ ይሰሙታል። የሚቀመጥ እኮ ነው የሰራሽው ማለት ነው። ቅርስ ማለት ነው። አንቺ ትላንትና ወጥተሽ የሰጠሽው መልስ ቅርስሽ ነው። በቃ ነገ ልጆችሽ ይሰሙታል። ይህንን ያልሽው የተናገርሽው እሱ ከብዙ ሴቶች ጋር ነው ህይወቱን የሚያሳልፈው፣ እኔ ብቻ አይደለሁኝም፣ ከብዙ ሴቶች ጋር ነው የሚወጣው ብለሽ ስትናገሪ ነበረ። ከብዙ ሴቶች ጋር እንደሚወጣ እያወቅሽ እንዴት ወለድሽ? ለምን ወለድሽ? አሁንስ ሚዲያ ላይ አስመጥቶ የሚያስለፈልፍሽ ነገር ምንድን ነው? ለእኔ ጥያቄ የፈጠረብኝ ነገር ቢኖር ይሄንን ነው። ስለዚህ አሁንም የምናወራው ነገር እያሰብን ሚዛናዊ መሆኑና አለመሆኑን፣ በስሜት ከሆነ ደግሞ የምናወራው ራሱ አናውቅም። ስሜታችንን ሳይሆን ማዳመጥ ያለብን ውስጣችንን ነው ማዳመጥ ያለብን። እና በፍጹም አንቺ የሰራሽው ስራ ለእኔ ስህተት ነው። ለምን ልጆችሽ አባታቸው እንዲጠሉ ነው እያደረግሻቸው ያለሽው ማለት ነው። አይደለም። ልጆችሽ አባታቸው እንዲወዱ፣ አባታቸው ቢያገባም የእንጀራ እናታቸው እንዲወዱ እንዲያከብሩ ነው አንቺ ማስተማር የነበረብሽ። በጣም ተሳስተሻል። ግን በአጠገብሽ ላይ ያሉ ሰዎች wow በርቺ፣ ጎበዝ፣ ውጭና ሜዳ ላይ ወጥተሽ ተናገሪ ላሉሽ ሰዎች እውነት በድለውሻል እንጂ አልጠቀሙሽም። ብልህና ብልጥ ሴት ደግሞ ብትሆኚ ወጥተሽ ሜዳ ላይ አታወሪም ነበረ። ምንም ማለት ነው። አሁን ምንም አወራሽም አላወራሽም እንካ ያገባት ሚስቱ እርግጠኛ ነኝ አይፈታትም። መፍታትም ደግሞ አይጠበቅበትም። ከዚህ በፊት ደግሞ የተለያዩ ሚዲያዎች ላይ ተናግረዋል። ሌላ ህይወት እንደነበረውና ያ ህይወቱ እንዳልቀጠለ ግን ተናግረዋል። ስለዚህ ምን አድርግ ነው የምትይው ሰውየው? እና ሆነም ቀረ ግን አንቺ ነሽ ጥፋተኛ። ጥፋትሽን ማመን እንደውም እሱ ሳይሆን ወጥቶ ለህዝቡ ይቅርታ መጠየቅ ያለበት አንቺ ነሽ። ለህዝቡ ወጥተሽ ይቅርታ መጠየቅ ያለብሽ። ምክንያቱም አንቺ ነሽ ነገሩን እንዳይሞት እያደረግሽው ያለው ማለት ነው። ስለዚህ ጅብ ከሄደ በኋላ ውሻ መጮሁ ትርጉም የለውም። እና አንዳንዴ ስንፈርድ ለሀቅ ብለን እንፍረድ እላለሁኝ። ይህንን ለማለት ነው የመጣሁት። የቻናል ቤተሰቦች እርግጠኛ ነኝ እናንተም አንዳንዴ የምትሰሙትና የምታዩት ነገር እውነት ነው። ስንሰማው የሆነ ነገር ሊዘገንነን ይችላል። ታዋቂ ብቻ ስለሆነ እንዴት እሱ እንዴት አደረገ፣ ለምን እንደዚህ ያደረገ ብለን ልናስብ እንችላለን። ግን ወደ ስሜታዊ ሳንሆን በልባችን ሰምተነው መፍረድ ነው ያለብን ብዬ አስባለሁኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ ከልብ